ቅዳሜና እሁድ የነበሩ የስፖርት እንቅስቃሴዎች ወይም ደግሞ የእግር ኳስና ሌሎችም ውጤቶች ያው በበዓል ምክንያት ትላንትና ብዙ መረጃ ለአድማጮች እንዳልደረሰ ይታወቃል። ስለዚህ ዛሬ የቅዳሜንም የትላንቱንም አጠቃላይ ውጤቶች ለአድማጮቻቸው የምንነግራቸው ነው የሚሆነው። የኢትዮጵያ ፕሪሚየር ሊግ የቅዳሜና የእሁድ መርሃ ግብሮችን እንመለከታለን። በእንግሊዝ ፕሪሚየር ሊግ የቅዳሜና የትላንትና ጨዋታዎችን እናነሳለን። በአውሮፓ ትልልቅ ሊጎች ቢያንስ የሁለቱ ሊጎች አሸናፊዎች እነማን እንደሆኑ ታውቋል። ፒኤስጂ ለ10ኛ ጊዜ የፈረንሳይ ሊግ አንድ አሸናፊ መሆኑን አረጋግጧል ቅዳሜ ዕለት በነበረው ጨዋታ። እንዲሁም በጀርመን ቡንደስሊጋ ባየር ሙኒክ ዶርትሙንድን በማሸነፍ ለ10ኛ ተከታታይ ጊዜ ማሸነፉን አረጋግጧል። ቶማስ ሙለር ደግሞ በብቻው 11 ጊዜ በማሸነፍ በክለቡ የመጀመሪያ ተጫዋች መሆኑን አረጋግጧል። በስፔንም ሪያል ማድሪድን የሻምፒዮን መሆኑን ማረጋገጫ የሰጠ ጨዋታ ትላንትና ተከናውኗል። ባርሴሎና በመሸነፉ ምክንያት ማለት ነው። ይሄ በውስጡ ሌላም ታሪክ ያለው ጉዳይ ነው። ዛሬ የሚደረጉ ጨዋታዎችም አሉ። የጣሊያን ሴሪያ ፉክክራውንም አንገት ለአንገት ሆኖ ቀጥሏል። ልክ እንደ እንግሊዝ ፕሪሚየር ሊግ ሁሉ የቅዳሜና የትላንትና ጨዋታ እንዲሁም ዛሬ የሚደረጉ ጨዋታዎችን እያነሳን ቆይታ እናደርጋለን። አድማጮች ሀሳብ፣ አስተያየት፣ ጥያቄዎቻቸውን እየላኩ ከኛ ጋር ተሳትፎ ማድረግ ይችላሉ። ስለሚሰሙን እንዲሁም ደግሞ ሀሳባቸውን ጥያቄዎቻቸውን ስለሚልኩልን አስቀድመን እናመሰግናለን። የኢትዮጵያ ፕሪሚየር ሊግ 20ኛ ሳምንት የቅዳሜና የትላንት መርሃ ግብሮችን በውጤታቸውን በመናገር እንጀምር። ቅዱስ ጊዮርጊስ እና ሲዳማ ቡና ያደረጉት ጨዋታ በቅዱስ ጊዮርጊስ 1-0 አሸናፊነት ተጠናቋል። በጋቶች ፓኖም ጎል ነው ቅዱስ ጊዮርጊስ አሸናፊ መሆን የቻለው። ከዛ ውጪ ሁለተኛ ጨዋታ የነበረው የኢትዮጵያ ቡና ከጅማ አባጅፋር ያደረጉት ጨዋታ 1-1 በሆነ ውጤት ነው የተጠናቀቀው። እንዳለ ደባልቄ ለኢትዮጵያ ቡና ጅማ አባጅፋርን ደግሞ አቻ ያደረገውን ጎል ኢዮብ አለማየሁ አስቆጥሯል። እነዚህ ቅዳሜ ላይ የተደረጉ ጨዋታዎች ናቸው። ከኢትዮጵያ ቡናና ከጅማ አባጅፋር 1-1 ውጤት በተሻለ እንቅስቃሴ የነበረው በማሸነፍ ፉክክር ውስጥም ስሜት ውስጥ ነበሩ ብለን ልንገልጽ የምንችለው የቅዱስ ጊዮርጊስና የሲዳማ ቡና ነው። ምክንያትም አላቸው ጨዋታው እንደዛ ፈጣን ለመሆኑ እንዲሁም ደግሞ በማሸነፍ ስሜት ውስጥ ሆነው ተጫዋቾች መጫወታቸው፣ ጥሩ ጥሩ የጎል ሙከራዎችን ማየታችን በዋንጫ ፉክክር ውስጥ እና ሁለተኛ ደረጃን ይዞ ለማጠናቀቅ በሚደረግ ፉክክር ውስጥ ያሉ ቡድኖች ስለሆኑ ነው ቅዱስ ጊዮርጊስም ሲዳማ ቡናም ጨዋታቸው ተጠባቂ ያደረገው። ሜዳሊያውም ሜዳ ላይ ያየነውም እንቅስቃሴም በዛ መጠን ጥሩ ሆኖ የተመለከትነውም በዛ ምክንያት ነው። አጋቶች ፓኖም 43ኛ ደቂቃ ላይ ያስቆጠረው ግብ የሲዳማ ቡና ተከላካይ ስፍራ ተጫዋቾች የ communication gap ነበር በመካከላቸው፣ ያንን አለመግባባት በመጠቀም ነው ጋቶች ፓኖም በመሀላቸው ሾልኮ ገብቶ ጎሉን ያስቆጠረው። በሱ ጎል እንግዲህ ቅዱስ ጊዮርጊስ አሸንፎ ነጥቡን 44 አድርሶ አሁን አንደኛ ደረጃን ይዟል። ከተከታዮቹ ያለውን የነጥብ ልዩነትም እንደዚሁ አስፍቷል። ነገ ሐዋሳ ከተማ ጨዋታውን እስኪያደርግ ድረስ እንግዲህ የ10 ነጥብ ልዩነት ይዞ ነው ቅዱስ ጊዮርጊስ ሊጉን እየመራ የሚገኘው። በዚህ ጨዋታ ላይ ግን ሀይደር ሸረፋ በሁለት ቢጫ ካርድ ከሜዳ ወጥቷል 75ኛ ደቂቃ ላይ። ምክንያቱ ደግሞ ተቀይሮ ሲወጣ የወጣበት አካሄድ አንደኛ፣ ሁለተኛ ዳኛው ቢጫ ካርዱን ከመዘዘበት በኋላ ለዳኛው የሰጠው መልስ ተጨማሪ ቢጫ ካርድ እንዲያገኝ እና በሁለት ቢጫ ካርድ በቀይ ከሜዳ እንዲወጣ ምክንያት ሆኗል። ትንሽ የጊዮርጊስ ተጫዋቾችን ያላስደሰተ ነበረ የዳኛው ውሳኔ። ነገር ግን ያው ዳኛው ለሀይደር ሸረፋ ያልተገባ ምላሽ ነው አንደኛውም ቢጫ ካርድ የመዘዘውና በቀይ ካርድ ከሜዳ የወጣው። በዛው ተቀይሮ ሲወጣ በዛው ወጥቷል ማለት ነው። ቅዱስ ጊዮርጊስ ሲዳማ ቡናን በጠንካራ ጨዋታ አሸንፏል። ኢትዮጵያ ቡና ከጅማ አባጅፋር በነበረው ጨዋታ ላይ ኢትዮጵያ ቡና በእንዳለ ደባልቄ አንድ ጎል መሪ መሆን ችሎ ነበር። ግን ጅማ አባጅፋር በኢዮብ አለማየሁ አቻነት ጨዋታውን አጠናቋል። በዚህ ጨዋታ ላይ በኢትዮጵያ ቡና በኩል አሁንም የአቡበከር ናስር ተጽዕኖ ምን ያህል ከባድ እንደሆነ የተመለከትንበት ነው። እሱ በሌለበት ጊዜ ቡድኑ በማጥቃት እንቅስቃሴ ውስጥ በጣም ደካማ ሆኖ ወይም ደግሞ ይሄ የሚያነክስ አይነት ቡድን ሆኖ ነው የምናገኘው። እርግጥ ታፈሰ ሰለሞን ያለቀለት ኳስ አግኝቶ ነበር፣ ነገር ግን ሳይጠቀምበት ቀርቷል። ግን በኢትዮጵያ ቡና በኩል አሁንም በአጥቂ ስፍራ ወይም በማጥቃት እንቅስቃሴ ያለው ደካማ መሆን ቡድኑን እንዳያሸንፍ አድርጎታል። ጅማ አባጅፋር በወራጅ ቀጠና ውስጥ ያለ ቡድን ነው፣ ግን እንዲህ በቀላሉ የሚታይ አይደለም። ምክንያቱም ላለመውረድ እየታገለም ያለ ቡድን ከመሆኑ አንጻር ጥሩ የሆነ ፉክክር ይታያል ተብሎ ነበረ። ኢትዮጵያ ቡና እንግዲህ ሳያሸንፍ ባቻ ውጤት ጨዋታውን አጠናቋል። እሁድ ዕለት እንደዚሁ ትላንት የተደረጉ ጨዋታዎች ነበሩ። መከላከያን ከባህር ዳር ያገናኘ ጨዋታ እንዲሁም ወላይታ ዲቻን ከሰበታ ያገናኘ ጨዋታ ነው። ሁለቱም ባቻ ውጤት ተጠናቋል። እርግጥ የመከላከያና የባህር ዳር ከተማ ጎል የተቆጠረበት ጨዋታ ቢሆንም ከወላይታ ዲቻና ከሰበታ ከተማ ካደረጉት ጨዋታ ግን የተሻለ ግለት የነበረበት ወይም ደግሞ energy የነበረው ጨዋታ ነበር የመከላከያና የባህር ዳር ከተማ ጨዋታ። ይሄ ጨዋታ እንግዲህ አስቀድሞም ሲባል እንደነበረው ለመገመት በጣም አስቸጋሪ የነበረ ጨዋታ ነው። ምክንያቱም መከላከያም ባህር ዳርም ባለፉት ጨዋታ ላይ ለማሸነፍ በጣም የተቸገሩ ቡድኖች ናቸው። አንዳቸው ያሸንፋሉ ብለህ ለመናገር በጣም የሚከብድ አይነት፣ ለግምት የሚያስቸግር አይነት ቡድኖች ናቸው። ደካማ ጎናቸውና ጠንካራ ጎናቸውንም ለመናገር በጣም ይከብዳል እነዚህ ሁለት ቡድኖች። ነገር ግን ትላንትና በነበረው እንቅስቃሴ ከረፍት በኋላ ነው ሁለቱም ጎሎች የተቆጠሩት። ባህር ዳር ከተማ በፍጹም አለሙ 59ኛ የፍጹም ቅጣት ምት ጎል ነው መሪ መሆን የቻለው። በራሱ ላይ የተፈጸመውን ጥፋት ተጠቅሞ ነው እንግዲህ ፍጹም ቅጣት ምትን ጎል ማስቆጠር የቻለው። ግን የፍጹም አለሙ ብልጠትም እዛ ላይ ተመልክተናል። ዳኛውን እንዴት አድርገው ፍጹም ቅጣት ምት እንዲሰጡ እንዳደረጋቸው አወዳደቁ በጣም የሚያስደነግጥ አይነት ነበረ። በኋላ ላይ ለ dive አይነት አይደለም፣ ተነክቷል።
Dive ነው ያደረገው።
ግን አወዳደቁ በጣም ብልጠትን የታከለበት ነበር ብለን መናገር እንችላለን። ባህር ዳር ከተማዎች ከዚህ ጎል መቆጠር በኋላ ተጨማሪ ጎል ያስቆጥራሉ ብለን ነበር። ነገር ግን መከላከያዎች ናቸው ጎል ለማስቆጠር ጥረት ሲያደርጉ የነበሩት። የቡድን ወይም ጎል የማስቆጠር ፍላጎታቸው ይቀንሳል፣ የማጥቃት ፍላጎታቸው ይደክማል ብለን ነበር ስናይ የነበረው። ግን በተቃራኒ ሆኖ ነው የተመለከትነው በመከላከያ በኩል። እናም ተቀይሮ በገባውና የመጀመሪያ ንክኪ አድርጎ ጎል ባስቆጠረው አዲሱ አቱል አማካኝነት ጎል አስቆጥሮ ባህር ዳር ከተማን እንዳያሸንፍ አድርጎታል። ከዚህ ጎል አስቀድሞ ተደጋጋሚ ሙከራዎች ይደረጉ ነበር በመከላከያ በኩል ከቆሙ ኳሶች፣ ነገር ግን ጎል ማስቆጠር አልቻሉም ነበር እስከ 69ኛ ደቂቃ ድረስ። የባህር ዳር ከተማ የተከላካይ መስመር ችግርን ትላንትና በተደጋጋሚ ተመልክተናል። ከቆሙ ኳሶች፣ በሚሻገሩ ኳሶች እና ደግሞ ይሄ ከጨዋታ ውጭ የሆነ አቋቋም የአንድ ለአንድ ግንኙነት በጣም ሲፈተኑ ተመልክተናል። መከላከያዎች ትላንት ጥሩ ነበሩ። ጎል ቢቆጠርባቸውም ጎል ለማስቆጠር የነበራቸው እንቅስቃሴ ቅያሬያቸውም እንደዚሁ ሰርቶላቸዋል ብለን መናገር እንችላለን። ለማንኛውም ትላንትና ጥሩ energy የተመለከትንበት የጨዋታ እንቅስቃሴ ነበረ። በመሃል ሜዳም የተሻለ ነበር መከላከያ ብሎ መናገር ይቻላል። ወላይታ ዲቻና ሰበታ ከተማ አስቀድሞ ያደረጉት ጨዋታ ለእኔ ቀዝቀዝ ያለ፣ በጣም ጥቂት የግብ አጋጣሚዎች የተገኙበት፣ ወላይታ ዲቻም አራተኛ ተከታታይ ጨዋታውን ሳያሸንፍ ያጠናቀቀበት፣ ምናልባት ከዚህ በኋላ ጫናዎች ሊበረቱበት የሚችሉበት ሁኔታ ነው ሊኖር የሚችለው በወላይታ ዲቻ ላይ። ትላንትና ልክ ነው ጥሩ ጥሩ አጋጣሚዎችን አግኝተው ነበረ። ምን ይሉ ለምሳሌ ከግብ ጠባቂው ጋር ተገናኝተው ነበር። ነገር ግን ያንን ሳይጠቀምበት ቀርቷል። ሌሎችም እንደዚሁ አጋጣሚዎችን አግኝተው ነበር። ያ ግን በጣም በጣት የሚቆጠሩ ናቸው። ኢላማውን የጠበቀ የጎል ሙከራም ለማየት በጣም ረጅም ደቂቃ ነው የወሰደው። ትላንትና በጣም ቀዝቀዝ ያለ ለአሰልችነት የቀረበ አይነት ጨዋታ ነበረ። ሰበታ ከተማ የተሻለ ነበር። እንደውም በኳስ ቁጥጥሩም ጎል ጋር በተደጋጋሚ በመድረስም ጥሩ ጥሩ ሙከራዎችን በማድረግም ትላንት ሰበታ ከተማ የተሻለ ነበር ከወላይታ ዲቻ ይልቅ። ወላይታ ድቻ ግን ካለፉት አራት ጨዋታዎች አንዱን ተሸንፎ ሶስቱን ባቻ ውጤት ያጠናቀቀበትን ጨዋታ ነው ትላንትና እየተመለከት ነው። አሁን በባህር ዳር ከተማ በ25 ነጥብ ስምንተኛ ደረጃ ላይ ተቀምጧል። መከላከያ ደግሞ በ21 ነጥብ 12ኛ ደረጃ ላይ ነው የተቀመጠው። ወላይታ ድቻ ያው 34 ነጥብ ይዞ አሁንም የተለየ ደረጃውን ሳያሻሽል ነው ተቀምጦ የሚገኘው። ዛሬ የሚደረጉ ጨዋታዎችን ደግሞ እናንሳ። ወልቂጤ ከተማ ከድሬዳዋ ከተማ የሚያደርጉ ጨዋታ 12 ሰዓት ላይ የሚደረግ ጨዋታ ነው። ወልቂጤ ከተማ ሁለት ተከታታይ ጨዋታዎችን ተሸንፎ ነው ወደ ዛሬው ጨዋታ የሚመጣው። ድሬዳዋ ከተማ በአንጻሩ ጅማ አባጅፋርን ባለፈው ካሸነፈው በኋላ የሚያደርገው ጨዋታ ነው። ለድሬዳዋ ከተማ ጥሩ የማሸነፍ ስነ ልቦና ውስጥ ሆኖ የሚያደርገው ጨዋታ ነው። ሁለቱ ቡድኖች ያላቸውን ደረጃ ስንመለከት ወልቂጤ ከተማ በ24 ነጥብ 11ኛ ደረጃ ላይ ይገኛል። ድሬዳዋ ከተማ በ20 ነጥብ 13ኛ ደረጃ ላይ ነው የሚገኘው። ያላቸው የነጥብ ልዩነትም ጠባብ ነው። አዲስ አበባ ከተማ ከአዳማ ከተማ ከወልቂጤና ድሬዳዋ ከተማ ከሚያደርጉ ጨዋታ አስቀድሞ የሚደረግ የ9 ሰዓት ጨዋታ ነው። አዳማ ከተማ በጣም ብዙ የአቻ ውጤት ያስመዘገበ ጨዋታ ነው። በባለፈው የመጨረሻ ጨዋታም በሀዲያ ሆሳዕና 2-1 እንደተሸነፈ የሚታወስ ነው። ስለዚህ ከሽንፈት በኋላ የሚያደርገው ጨዋታ ነው። በሜዳ ላይ እያደረገ ያለው ጨዋታ ልክ ድሬዳዋ ከተሞች በሜዳቸው በነበራቸው ጨዋታ ወይም ድሬዳዋ ላይ በነበረው የፕሪሚየር ሊጉ ጨዋታ በጣም ተቸግረው እንደነበር እናስታውሳለን። ሐዋሳ ላይ በነበረው ጨዋታ ደግሞ ሲዳማ ቡና ተቸግረው እንደነበር እናስታውሳለን። ተመሳሳይ ነገር ነው እየተመለከተን የምንገኘው። አዳማ ከተማም አዳማ ላይ በሚደረጉ ጨዋታዎች ላይ ለማሸነፍ በጣም እየተቸገረ ነው ያለው። በባለፈው በሀዲያ ሆሳዕና ደግሞ ተሸንፏል። አዲስ አበባ ከተማ ደግሞ ባለፉት ሁለት ጨዋታዎች ላይ ጥሩ የሚባል ውጤት ላይ ያስመዘገበው ፋሲል ከነማ ነጥብ አስጥሎ ነው ዛሬውን ጨዋታ የሚያደርገው። አንደኛውን አሸንፏል። ከፋሲል ጋር ባቻ ውጤት አጠናቆ ነው የዛሬውን ጨዋታ የሚያደርገውና ለአዳማ ከተማ ፈተና ሊሆንበት እንደሚችል ከወዲሁ መገመት ይቻላል። አዳማ ከተማ በ19 ነጥብ 14ተኛ ደረጃ ላይ ይገኛል። ይቅርታ፣ በ24 ነጥብ 10ኛ ደረጃ ላይ ይገኛል። አዲስ አበባ ከተማ በ19 ነጥብ 14ተኛ ደረጃ ላይ ነው የሚገኘው። እነዚህ ጨዋታዎች ዛሬ በ20ኛ ሳምንት የኢትዮጵያ ፕሪሚየር ሊግ የሚደረጉ ጨዋታዎች ናቸው። አንድ አጠር ያለ ጉዳይ እናንሳ። የኢትዮጵያ ብሔራዊ ቡድን አሰልጣኝ ውበቱ አባተ የሰጠው አንድ አስተያየት ነበረ። ከኢትዮጵያ እግር ኳስ ፌዴሬሽን ጋር ቆይታ ባደረገበት ጊዜ የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ለ2023ቱ የአፍሪካ ዋንጫ የምድብ ማጣሪያ እነማን እንደሆኑ ታውቋል። በምድብ ውስጥ ማላዊ፣ ጊኒና ግብጽ ናቸው ከኢትዮጵያ ጋር የተደለደሉትና እነዚህ ቡድኖች ጠንካራ እንደሆኑ ገልጿል። ግን ደግሞ የራሳችን ስራ ላይ ትኩረት ማድረግ አለብን ሲሉ ነው አሰልጣኙ የተናገሩት። ማላዊን በወዳጅነት ጨዋታ አይተናል፣ ጠንካራ ቡድን እንደሆነ ተመልክተናል። ጊኒን በአፍሪካ ዋንጫ ላይ እንደዚሁ ተመልክተናል። ግብጽ ያው ይታወቃል፣ ግብጽ በአፍሪካ ዋንጫ እስከ ፍጻሜ የደረሰ ነው በሴኔጋል እስኪሸነፍ ድረስ።
ግብጽ ነች።
ከዛ ባለፈም ጠንካራ የቡድን ስብስብ ያለው እንደሆነም ይታወቃል። ያው ከፖለቲካ ይልቅ እግር ኳሱ ላይ ትኩረት እናደርጋለን የሚል ሀሳብ ሰጥቷል። የእንግሊዝ ፕሪሚየር ሊግ የቅዳሜ ዕለት መርሃ ግብርን አስቀድመን እንመልከት። መንግስቱም አርሰናል ማንቸስተር ዩናይትድን 3-1 አሸንፏል። ታቫሬስ፣ ሳካና ዣካ ናቸው ጎሎችን ያስቆጠሩት። ለማንቸስተር ዩናይትድ ክርስቲያኖ ሮናልዶ አስቆጥሯል። ክርስቲያኖ ሮናልዶ በፕሪሚየር ሊጉ 100ኛ ጎሉን ያስቆጠረው በጨዋታው እንግዲህ ማንቸስተር ዩናይትዶች በአውሮፓ ቻምፒየንስ ሊግ ለመሳተፍ ያላቸውን ተስፋ ያመከኑበት ጨዋታ ነበረ። አርሰናሎች መጨረሻውን ዣካ ጎል ካስቆጠረ በኋላ እንደሚያሸንፉ እርግጠኛ ሆነዋል። ግን ክርስቲያኖ ሮናልዶ ጎል ካስቆጠረ በኋላ ወደ 2-1 ከተቀየረ በኋላ ስጋት ነበረባቸው። የዣካ ድንቅ ጎል ግን አርሰናሎችን እንዲያሸንፉ የልብ ልብ ሰጥቷቸዋል። ሌስተር ሲቲ ከአስቶን ቪላ 0-0 ተለያይቷል። ማንቸስተር ሲቲ ዋትፎርድን 5-1 ባሸነፈበት ጨዋታ ጋብርኤል ሄሱስ አራት ጎሎችን አስቆጥሯል። የማንቸስተር ሲቲ ማሸነፉን ተከትሎ ትናንትና ሊቨርፑል እስኪያሸንፍ ድረስ የ4 ነጥብ ልዩነት ነበረ በሊቨርፑልና በማንቸስተር ሲቲ መካከል። ኖርዊች ሲቲ በኒውካስል ዩናይትድ 3-0 ተሸንፏል። ጆሊንተን ሁለት ጎሎችን አስቆጥሯል። በጣም አስገራሚ ጨዋታ ነበረ ኒውካስል ዩናይትድ ሲያደርግ የነበረው። ብሩኖ ጉማሬሽም በዚህ ቡድን ውስጥ ተጽዕኖ ፈጣሪ መሆኑን እያስመሰከረ ነው የሚገኘው። አንድ ጎል አስቆጥሯል። በጨዋታ እንቅስቃሴ ላይም ኒውካስል ዩናይትድ ሀያል ሆኖ በሜዳው ላይ እንዲታይ አድርጎታል። ብሬንትፎርድ ከቶተንሃም የሚያደርጉት ጨዋታ አንቶኒዮ ኮንቴን ያበሳጨ ውጤት ነው፣ 0-0 ተለያይቷል። በአውሮፓ ቻምፒየንስ ሊግ ተሳትፎ እንግዲህ ከአርሰናል ጋር ትልቅ ፉክክር ውስጥ እንዳሉ ይታወቃል እና ነጥብ መጣላቸው ምክንያቱም አስቀድሞ አርሰናል ዩናይትድን አሸንፎ እንደነበር አይተው ነው ወደ ሜዳ የገቡትና ግን ቶትናሞች ማሸነፍ አልቻሉም። ይሄ ደግሞ አንቶኒዮ ኮንቴን እጅግ በጣም አበሳጭቷቸዋል በብሬንትፎርዱ ጨዋታ ላይ። ትላንትና ደግሞ ቼልሲ ከዌስትሃም ዩናይትድ ያደረገው ጨዋታ በቼልሲ 1-0 አሸናፊነት ተጠናቋል። መንግስት ይሄ ጨዋታ በጣም ለቼልሲዎች በቃ ይህን ጨዋታ አቻ ውጤት ልናጠናቀቅ ነው የሚል በጣም የሚያበሳጭ አይነት ስሜት ፈጥሮባቸው ነበር እስከ 90ኛ ደቂቃ ድረስ። በተለይ ጀርጊኖ ያገኘውን የፍጹም ቅጣት ምት መሳቱ ደግሞ የበለጠ የቶማስ ቱሄልን ፊት ከተመለከትነው በጣም ስሜታቸው ተነክቶ ነበርና በሜዳቸው ባለፈው እንደተሸነፉ ይታወቃል። በአርሰናል ድጋሚ ነጥብ መጣል እንደማይፈልጉ ያስታውቅ ነበረ። ነገር ግን ተቀይሮ የገባው ፑሊሲች 90ኛ ደቂቃ ከ3 ደቂቃ በኋላ ጎል አስቆጥሮ ቶማስ ቱሄልን አዘልሏል በደስታ። አጠቃላይ የቼልሲ ደጋፊዎችንም አስጨፍሯቸዋል። ከአርሰናሉ ሽንፈት በኋላ ነው ይሄ ድል የተመዘገበው እና ቶማስ ቱሄል ከጨዋታ በኋላ ያለውን ስሜታችንን ለማረጋጋት atmosphere ኡን በስቴዲየሙ ዙሪያ በደጋፊዎች ዙሪያ ያለውን ጥሩ የማይመስል ስሜት ለመቀየር የግድ ማሸነፍ ነበረብን ብሏል። ያንኑ ነው ያደረግነው። ከዚህ በኋላ ጥሩ አየር የሚነፍስ ይመስለኛል የሚል አስተያየቱን ነው የሰጠው። በዌስትሃም በኩል ጀርጊኖ ፍጹም ቅጣት ምት እንዲያገኝ ክሬግ ዳውሰን በሉካኩ ላይ ጥፋት ፈጽሞ በቀይ ካርድ ተሰናብቷል። ዌስትሃሞች ግን ጥሩ እንቅስቃሴ ነበር ያሳዩት። ቼልሲዎች የነበራቸውን ከዚህ ቀደም አስፈሪነታቸውን አላየንም በዚህ ጨዋታ ላይ። እንደውም ዌስትሃሞች የተሻለ አስፈሪ የመሆን ስሜት ነበራቸው። ግን በዌስትሃም በኩል ዴቪድ ሞይስ ወሳኝ የሆኑ ተጫዋቾችን bench ላይ አስቀምጦ ነበረ። ለዩሮፓ ሊግ የግማሽ ፍጻሜ ጨዋታ አስቦ ይመስላል ሳይጠቀምባቸው ቀርቷል። እንግዲህ በመጨረሻ ደቂቃ ላይ ነው ቀይሮ ያስገባቸው፣ ግን ተሸንፏል። ዌስትሃም በቼልሲ 1-0። በርንሌይ ወልቨስን 1-0 አሸነፈበት ጨዋታ ከወራጅ ቀጠና እንዲወጣ አድርጎታል። ማታይ ቫይድራ ነው ጎሉን ያስቆጠረው ለበርንሌይ። ያልተጠበቀ ድል ነው። ወልቨስ ይህን ጨዋታ ያሸንፋል ወይም አንድ ነጥብ ይዞ ይወጣል ተብሎ ነበር ሲጠበቅ የነበረው። ነገር ግን ሾን ዳይችን ካሰናበተ በኋላ የበርንሌይ አሁንም ተከታታይ ሁለተኛ ድል ማስመዝገብ ችሏል። ይሄ ጨዋታን ማሸነፍ በኤቨርተን ላይ ጫና ፈጥሮ ነበረ። ከሊቨርፑል ጋር ጨዋታ ከማድረጋቸው አስቀድሞ ይህን ውጤት ሰምተው ነበር ከሊቨርፑል ጋር ጨዋታ ያደረጉት ኤቨርተኖች እና ከሊቨርፑል ጋር በነበራቸው ጨዋታ ያው ሮበርትሰን ጎል እስኪያስቆጥር ድረስ እስከ 60 ደቂቃ ድረስ ባለው ጊዜ ፍጹም በመከላከል ነበረ ሊቨርፑሎች ጎል እንዳያስቆጥሩ ሲያደርጉ የነበረውም ተሳክቶላቸዋል። አንድም ኢላማውን የጠበቀ የጎል ሙከራ አላደረገም ነበረ ሊቨርፑል እስከ ሮበርትሰን ጎል ድረስ። ይሄ ምን ያህል ኤቨርተኖች ተከላክለው ሲጫወቱ እንደነበር የሚያሳይ ነው። ከዛ ውጪ በመልሶ ማጥቃት ሊቨርፑል ጎል ለማስቆጠር ተደጋጋሚ ሙከራዎችን ሲያደርጉ ተመልክተናል። እጅግ አስጨናቂ ጊዜ ነበር። የሊቨርፑል ተጫዋቾች፣ ደጋፊዎች፣ አሰልጣኝ ክፍል አባላት ሁላ ጨዋታውን ሲከታተሉ የነበሩት። ነገር ግን የርገን ክሎፕ ቀይሯቸው ያስገቡት ሁለት ተጫዋቾች ውጤት ቀይሮላቸዋል። ሉዊስ ዲያዝ እና ኦሪጊ ናቸው ቀይሮ ያስገቡት። ያው ሳዲዮ ማኔ ቢጫ ካርድ አይቶ ስለነበር ተቀይሮ እንዲወጣ ተደርጓል። ናቢ ኬታ ሌላ የተቀየረ ተጫዋች ነው። ሁለቱ ከገቡ በኋላ ጨዋታው ተቀይሮ ጎል ማስቆጠር ችሏል። ሞሐመድ ሳላህ ለሮበርትሰን የሰጠው ኳስ ነው ሮበርትሰን በጭንቅላቱ ገጭቶ ጎል ማስቆጠር የቻለው። ኦሪጊ ለዚህኛው ሁለተኛ assist አድርጓል። ከዛ ውጪ ኦሪጊ ላስቆጠራት ጎል ደግሞ ዲያዝም እንደዚሁ በአክሮባት ኳስን በመምታት ኦሪጊ በጭንቅላቱ ጎል አስቆጥሯል። በነገራችን ላይ መንግስቱ የምታስታውስ ከሆነ አስቶን ቪላ ሊቨርፑል ሻምፒዮን በሆነበት ጊዜ አስቶን ቪላን 2-1 ባሸነፉበት ጨዋታ እንደዚሁ በተመሳሳይ በጣም የሚያስጨንቅ ጊዜ ነበር ሊቨርፑሎች ያሳለፉት። ነገር ግን ሮበርትሰን በጭንቅላቱ ጎል ካስቆጠረ በኋላ ሳዲዮ ማኔ በመጨረሻ ዳኛው ፊሽካ ሊነፋ ሲል ጎል አስቆጥሮ እንደዚሁ ማሸነፋቸው የሚታወስ ነውና የትላንትና የሮበርትሰን የጭንቅላት ኳስ ያንን ጨዋታ በደንብ ያስታወሰ ነው የሚመስለው። በአንቶኒ ጎርደን ላይ ጥፋት የተፈጸመ ይመስላል በትናንትና ጨዋታ ላይና ፍራንክ ላምፓርድ ፍጹም ቅጣት ምት ይገባል ነበር። ይሄኔ ሞሐመድ ሳላህ ላይ ተመሳሳይ ጥፋት ቢፈጸም ኖሮ ፍጹም ቅጣት ምት ዳኛው ይሰጥ ነበር እና ለተጫዋቾች ተገቢ የሆነ ጥበቃ ወይ ሚዛናዊ የሆነ ጥበቃ አይደለም ሲያደርግ የነበረ ብሏል። ግን የትላንትና የላምፓርድ ታክቲክ እኔ ከእንግሊዛውያን አሰልጣኞች እንደዚህ አይነት ታክቲክ ከአእምሯቸው ይፈልቃል የሚል ፍጹም እምነት አልነበረኝም። ብዙዎችም አስተያየት ሲሰጡ የነበረው ማህበራዊ ሚዲያ ላይ ይሄ በእንግሊዛውያን አሰልጣኞች ዘንድ የማይገመት አይነት የማይታሰብ አይነት የአጨዋወት መንገድ ነው ትላንት ላምፓርድ ይዞ የገባው። የጆዜ ሞሪኒዮን የቀድሞ የአጨዋወት ታክቲክ ልንለው እንችላለን፣ ወይም ደግሞ የዲያጎ ሲሞኔን የአጨዋወት ታክቲክ ይዞ ነበረ ወደ ሜዳ የገባው። ግን ሊቨርፑሎች ትላንትና እንደምንም 2-0 አሸንፏል። ኤቨርተንም ወደ ወራጅ ቀጠና መውረድ ችሏል። ሊቨርፑልን ከማንቸስተር ሲቲ ጋር ያለው የነጥብ ልዩነት ወደ አንድ አውርዷል። ከዛ ውጪ ብራይተን ከሳውዛምፕተን ያደረጉት ጨዋታ በጣም አዝናኝ የነበረ ጨዋታ፣ በጣም ፈጣን የነበረ ጨዋታ ነው። ብራይተኖች 2-0 ሁለት ጊዜ መርተው ግን ደግሞ አቻ የወጡበት ጨዋታ ነው። ዌልቤክ እንዲሁም ደግሞ ሳሊሱ በራሱ መረብ ላይ ኳስና መረብን አገናኝቶ ነበር። ግን ሳውዛምፕተኖች በዋርድ ፕራውስ ሳጥን ውጪ አንደኛውን በቅጣት ምት ሁለተኛውም አክርሮ በመምታት ኳስና መረብን አገናኝቶም ሳውዛምፕተንን ከሽንፈት ታድጓል። እጅግ በጣም ጥሩ ምሽት ነበር ለዋርድ ፕራውዝ። የትላንትናው ጨዋታ ጥሩ ጊዜን አሳልፏል። ትላንትና በእንግሊዝ ፕሪሚየር ሊግ የተደረጉ ጨዋታዎች እነዚህ ነበሩ። በጣሊያን ሴሪያ የተደረጉ የቅዳሜና የእሁድ ጨዋታዎችን ደግሞ እንመልከት። በጣሊያን ሴሪያ ቶሪኖ ቬኔዚያን 2-1 አሸንፏል። ስፔዚያን 2-1 አሸንፏል። ቬኔዚያ ደግሞ በአታላንታ 3-1 ተሸንፏል። ኤላስ ቬሮና ከሳምፕዶሪያ 1-1 ተለያይቷል። ኢንተር ሚላን ሮማን ያሸነፈበት ጨዋታ ሲጠበቅ የነበረ ጨዋታው፣ ምክንያቱም ለዋንጫ ፉክክር የሚደረግ ጨዋታና ለአውሮፓ ቻምፒየንስ ሊግ ተሳትፎ የሚደረግ ፉክክር ከመሆኑ አንጻር፣ ሁለቱም ወቅታዊ አቋማቸው ጥሩም ከመሆኑ አንጻር ይህ ጨዋታ እንዲጠበቅ አድርጎታል። ኢንተር ሚላን ግን 3-1 አሸንፏል። ቻልሃኖግሉ ሁለት assist አድርጓል ወይም ጎል የሆኑ ኳሶችን ለጓደኞቹ ሰጥቷል። ዴምፍሬንስ፣ ብሮዞቪች እና ማርቲኔዝ ናቸው ለኢንተር ሚላን ሶስት ጎሎችን ያስቆጠሩት። ሄንሪክ ሚኪታሪያን ለሮማ በመጨረሻ ደቂቃ ላይ ጎል አስቆጥሯል። የዋንጫ ፉክክሩን አሁንም ነፍስ ዘርቶበታል። ኢንተር ሚላን በ72 ነጥብ አሁንም ኤሲ ሚላንን እየተከተለ ነው የሚገኘው። የቀዳሚው የኢንተር ሚላን ድል ኤሲ ሚላንን ጫና ውስጥ ከቶት ነበር። መንግስቶች ከላዚዮ ጋር ጨዋታውን እስኪያደርግ ድረስ ኢንተር ሚላን መሪ እንደነበር ይታወሳል እና ሚላን በመጨረሻ ደቂቃ በቶናሊ ጎል ላዚዮን ትላንትና 2-1 ካሸነፈ በኋላ በድጋሚ መሪ መሆን ችሏል በ74 ነጥብ። አስቀድሞ ግን ላዚዮች ነበሩ በቺሮ ኢሞቢሌ አራተኛ ደቂቃ ላይ ጎል ያስቆጠሩት። ከዛ በኋላ ኦሊቪዬ ዢሩ፣ ከዛ በኋላም ቶናሊ ሁለት ጎሎችን አስቆጥሮ ሚላንን በድጋሚ የሴሪያ መሪ አድርገውታል። እርግጥ ኢንተር ሚላን አሁንም አንድ ቀሪ ጨዋታ አለው። እጅግ አጓጊ ይመስላል የዘንድሮ የጣሊያን ሴሪያ የመጨረሻ አሸናፊ እስካሁን ድረስ አልተለየም። ከዛ ውጭ ኢምፖሊን ናፖሊን 3-2 አሸንፏል። የናፖሊ መሸነፍ ከዋንጫ ፉክክር ውጭ አድርጎታል። አሁን በ67 ነጥብ ሶስተኛ ደረጃ ላይ ተቀምጧል። ዤኗ ካሊያሪን 1-0 አሸንፏል። ቦሎኛ ከኡዲኔዜ 2-2 ነው የተለያዩት። ሳለርኒታና ፊዮረንቲናን 2-1 ያሸንፍበት የትላንትና የጣሊያን ሴሪያ ጨዋታዎች ናቸው። በስፔን ኮፓ ዴል ሬይ ቅዳሜ ዕለት የተደረገ ጨዋታ ነበረ። ሪያል ቤቲስ ከቫሌንሲያ ያደረጉት ጨዋታ ከ2003-4 በኋላ ለመጀመሪያ ጊዜ ሪያል ቤቲስ የስፔን ንጉስ ዋንጫ አሸናፊ መሆን ችሏል በመለያ ምት። ይሄ ለሪያል ቤቲስ ሶስት ትልቅ ድል ነው። ትላንትና የተደረገ አንድ ጨዋታ አለ። በስፔን ላሊጋ ባርሴሎና ከራዮ ቫይካኖ ያደረጉት ጨዋታ በራዮ ቫይካኖ 1-0 አሸናፊነት ተጠናቋል። የራዮ ቫይካኖን ብቸኛ ግብ ያስቆጠረው አልቫሮ ጋርሺያ ነው በሰባተኛ ደቂቃ ላይ። በትላንትና ጨዋታ ራዮ ቫይካኖች አንድ ኢላማውን የጠበቀ ጎል ሙከራ ነው ያደረጉት። እሱንም ወደ ግብነት ቀይሯል በአልቫሮ ጋርሺያ። ነገር ግን ባርሴሎናዎች አምስት ኢላማውን የጠበቀ የጎል ሙከራ ቢያደርጉም ጎል ማስቆጠር አልቻሉም። ኑካምፕ ላይ እንግዲህ ባርሴሎና ሶስተኛ ተከታታይ ሽንፈቱን ያስመዘገበው በዩሮፓ ሊግ በኢንትራ ፍራንክፈርት እንዲሁም በስፔን ላሊጋ ደግሞ በካዲዝ እና ትላንትና በራዮ ቫይካኖ ሶስት ተከታታይ ሽንፈቶችን አስተናግዷል። ይሄ ለባርሴሎና ሁለት መጥፎ ነገሮችን እንዲያስመዘግብ አድርጎታል። አንደኛው ሪከርድ ነው። ለሁለተኛ ጊዜ በታሪኩ ሶስት ተከታታይ ጨዋታዎችን መሸነፉ ትላንትና ተረጋግጧል። በሉዊስ ቫናል አማካኝነት 1998-99 ነበር ለመጀመሪያ ጊዜ በሜዳው ሶስት ተከታታይ ሽንፈት አስተናግዶ የነበረው። ዣቪ ትላንትና መጥፎ ሪከርድ አስመዝግቧል ከሉዊስ ቫናል በኋላ። ከዛ ውጪ ሮናልድ ኩማን በራዮ ቫይካኖ 1-0 ከተሸነፉ በኋላ ነው ከአሰልጣኝነታቸው የተሰናበቱት እና ትላንትናም ዣቪ እንደዚሁ በተመሳሳይ በሜዳው በኑካምፕ በራዮ ቫይካኖ ተሸንፏል። ሪያል ማድሪድ ሻምፒዮን መሆኑን ማረጋገጫ እየሰጠም ሽንፈት ሆኗል የባርሴሎና የትላንትና። ከዚህ በኋላ ሪያል ማድሪድ አንድ ነጥብ ብቻ ነው የሚፈልገው ወይም አንድ ያቻ ውጤት ብቻ ነው የሚፈልገው። በቀጣይ ስፓኞልን ነው የሚገጥመው። 13ኛ ደረጃ ላይ ይገኛል ስፓኞል። ማድሪድ በሜዳው ነው ይህንን ጨዋታ የሚያደርገው። ያሸንፋል ተብሎ ነው የሚጠበቀው። ከአንድ ነጥብ በላይ ያስመዘግባል ተብሎ ይጠበቃል። ለ35ኛ ጊዜ እንግዲህ ሻምፒዮን ይሆናል ተብሎ ነው የሚጠበቀው። በጀርመን ቡንደስሊጋ ባየር ሙኒክ 3-1 ዶርትሙንድን አሸንፏል። ለ10ኛ ተከታታይ ጊዜ አሸናፊ ይሆናል ባየር ሙኒክ። ሶስት ጨዋታ እየቀረው ነው ሙኒክ አሸናፊ መሆኑን ያረጋገጠው። ቶማስ ሙለር 11 ጊዜ ሻምፒዮን በመሆን የመጀመሪያው ተጫዋች ሆኗል በክለቡ። ዩሊያን ናግልስማንም የመጀመሪያውን የሊግ ዋንጫ እንደዚሁ አንስቷል። ከአውሮፓ ቻምፒየንስ ሊግ ሲሰናበት የግድያ ዛቻ ሲሰነዘርበት እንደነበር እናስታውሳለን። በፈረንሳይ ሊግ አንድ ፒኤስጂ ለ10ኛ ጊዜ ሻምፒዮን የሆነበትን ውጤት አስመዝግቧል።
ፒኤስጂ ከሎንስ ጋር በነበረው ጨዋታ 1-1 ነው የተጠናቀቀው። አሸንፎ አይደለም ዋንጫውን ያነሳው፣ 1-1 በሆነ ውጤት ከተለያየ በኋላ ነው ዋንጫውን ማንሳቱን ያረጋገጠው። ለማውሪሲዮ ፖቸቲኖ የመጀመሪያ የሊግ ዋንጫ መሆኑን ታውቋል። በእንግሊዝ ፕሪሚየር ሊግ ዛሬ የሚደረጉ ጨዋታዎችን እናንሳ። ክሪስታል ፓላስ ከሊድስ ዩናይትድ የሚያደርጉ ጨዋታ ይጠበቃል። 4 ሰዓት ላይ ጨዋታው ይደረጋል። 33 ነጥብ አለው ሊድስ ዩናይትድ፣ ላለመውረድ በሚደረገው ፉክክር ውስጥ አለበት። የዛሬው ጨዋታ ግድ አስፈላጊ ነው ማሸነፍ። ለክሪስታል ፓላስም እንደዚሁም። በጣሊያን ሴሪያ ሳሱሎ ከዩቬንቱስ 3 ሰዓት ከ45 ላይ ጨዋታቸውን የሚያከናውን ይሆናል።